እንደምን ቆያችሁ የተከበራችሁ ተመልካቾቻችን፣ ኤሎሂም ዜናዎች አሁን ተጀምሯል። የተለያዩ ጉዳዮችን አካተናል። ዋና ዋና ዜናዎቹን ላስታውሳችሁ። ሳማሪታን ፐርስ አዲስ አበባ የሕክምና መሳሪያዎችና የሕክምና መገልገያ ቁሳቁሶችን ወደ ኢትዮጵያ ላከ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የአዲስ አበባ ከተማ አስተዳደር በመስቀል አደባባይ ጃን ሜዳ ባህረ ጥምቀት በተመለከተ የተነሱ ጥያቄዎችን በመመለስ የጋራ ኮሚቴ በማቋቋም ለመፍትሄ ከስምምነት ላይ ደርሰዋል። ጋምቤላ ክልል ርዕሰ መስተዳድር አቶ ኦመድ ኡጁሉ ከስደተኛ ድጋፍ ሰጪ አድራጊ ቡድን ጋር ተወያዩ። በኢትዮጵያ የተደቀነው የህልውና አደጋ ለመቀነስ የወጣው አስቸኳይ አዋጅ ተነሳ። የአጊቱ ጉደታ ገዳይ በግድያው ከተሰጠው ዕለት ጀምሮ ፖሊሶች ምርመራው ሲያደርጉበት እንዲሁም ክስ ከፍተው እንደነበር በትላንትናው ዕለት የ20 ዓመት ጽኑ እስራት ተፈረደበት። ከዜናዎቹ ጋር መጽናናት ታፈሰ ነኝ። አብራችሁን ቆዩ። ሳማሪታን ፐርስ አዲስ የሕክምና መሳሪያዎችና የሕክምና መገልገያ ቁሳቁሶችን ወደ ኢትዮጵያ ላከ። ሳማሪታን ፐርስ የተባለው የአሜሪካ ዓለም አቀፍ የረድኤት ድርጅት በጦርነቱ የተጎዱ የተረፉ የሕክምና ግብዓቶችን ለመተካት የሚያስችሉ አዳዲስ የሕክምና መሳሪያዎችና የሕክምና መገልገያ ቁሳቁሶች ወደ ኢትዮጵያ መላኩን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ገለጹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የአዲስ አበባ ከተማ አስተዳደር በመስቀል አደባባይ የጃን ሜዳ ባህረ ጥምቀት በተመለከተ የተነሱ ጥያቄዎችን በመመለስ የጋራ ኮሚቴ በሚቋቋም ለመፍታት የስምምነት ላይ ደርሰዋል። የአዲስ አበባ ከተማ አመራሮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ በጉዳዩ ላይ ተወያይተዋል። የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጁሉ በጋምቤላ የሚገኙ ስደተኞች ድጋፍ ስለሚያገኙና ሌሎች ጉዳዮችን በተመለከተ በስደተኞች ድጋፍ ከሚደረግበት ለጋሽ ቡድን ጋር ተወያዩ። ለጋሽ ቡድኑም በጋምቤላ በሚኖሩ ቆይታ በጠቅላላ ውስጥ ከሚገኙ ስደተኞችና ከአካባቢው ማህበረሰብ ጋር እንደሚወያይ ተገለጸ። በአሜሪካ ኮንግረስ አባላት የቀረበው የ HR 6600 ረቂቅ ሕግ ኮሚሽኑ ከመንግስታት ድርጅት ከፍተኛ ሰብአዊ መብቶች ኮሚሽን ጽሕፈት ቤት ጋር በመጣመር የተጀመረውን የሰብአዊ መብት ጥሰት ምርመራ ላይ አሉታዊ ተጽዕኖ እንደሚያሳድር የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ አመለከቱ። ኮሚሽኑም ዶክተር ዳንኤል በቀለ በሰሜኑ የኢትዮጵያ ክፍል ከተሰጠው ጦርነት ጋር ተያይዞ በተፈጸሙ ሰብአዊ መብት ጥሰቶች ላይ ኮሚሽኑ ከተባበሩት መንግስታት ድርጅት ጋር በመሆን ሰፊ ምርመራ እያደረገ እንደሚገኝ ገልጸዋል። ታዋቂዋ አጊቱ ጉደታ በጣሊያን ሀገር በስደት ትኖር እንደነበር፣ በስደት ሕይወቷ ውስጥ ደፋ ቀና ትል እንደነበር ይታወሳል። ታዲያ ይቺ ሴት ጣሊያን ቲዘርቲ በተባለች ግዛት ዝርያዋ ሊጠፋ የተቃረበ ፍየሎችን በማርባት ስኬታማ እንደሆነች ይታወቃል። ታዲያ አጊቱ በቀጠረችው ጋናዊ መገደሏ ስርዓተ ቀብሯን በኢትዮጵያ ውስጥ መፈጸሙ ይታወሳል። በትላንትናው ዕለት የአጊቱ ገዳይ በግድያው ከተጠረጠረ ዕለት ጀምሮ ፖሊሶች ምርመራ ሲያደርጉ እንዲሁም ክስ ከፍተውበት እንደነበር ይነገራል። በትላንትናውም ዕለት የ20 ዓመት ጽኑ እስራት ተፈርዶበታል። መጨረሻም በኢትዮጵያ የተደቀነው የህልውና አደጋ ለመቀነስ የወጣው አዋጅ ተነሳ። ስለተከታተላችሁ እናመሰግናለን። ከቀሪው ኤሎሂ ፕሮግራሞች ጋር አብራችሁን ቆዩ።